የሱዳን ወረራ ለመቀልበስ ወታደራዊ አማራጭ ሊወሰድ እንደሚችልና ሱዳን የምትሸነፍበት ጦርነት ውስጥ መግባቷ ከፍተኛ አደጋ ውስጥ የሚጥላት ነው መባሉን በዜናችን በዝርዝር እንመለከታለን። በተያያዘም በሱዳን ውስጥ የሚገኙ ኢትዮጵያውያን ላይ ዘር የለየ እንግልት መባባሱ ተነግሯል። በሱዳን ስለሚገኙ የኦሮሞና የአማራ ተወላጆች የተባለውንም እንነግራችኋለን። በትግራይ ክልል ከእስር ቤት የተበተኑ ታሳሪዎች እንዳሉ ያስታወሱት ዶክተር ሙሉ ነጋ ከአስገድዶ መድፈርና ከዝርፊያ ጋር በተያያዘ የተናገሩትንም በዜናችን አካተናል። ሸገር ዳቦ ፋብሪካ ባለፉት 5 ወራት ውስጥ ብቻ 70 ሚሊዮን ብር ኪሳራ እንደገጠመው አስታውቋል። ይህ ኪሳራ ሊደርስ የቻለው እንዴት ነው? ምላሹን በዜናችን ይዘናል። በኦሮሚያ ክልል ከ1000 በላይ ፖሊሶች እርምጃ ተወሰደባቸው። እርምጃውን የወሰደው ማን ነው? በፖሊሶቹ ላይ እርምጃው የተወሰደው ስለምንድን ነው? ይጠብቁን። የእነ አቶ ስዩም መስፍን አስክሬንን በተመለከተ የሟች ቤተሰቦች ማድረግ የሚችሉት ምን እንደሆነ መከላከያ ሰራዊት ግልጽ አድርጓል። ይህንንም አካተናል። የሚዘርፏቸውን ባጃጆችና ሞተር ሳይክሎች ወደ አጎራባች ክልሎች እስከ ጠረፍ ድረስ በመውሰድ የሚሸጡትን በሻሸመኔ ከተማ የሚገኙ የማፊያ ቡድን አባላትን በተመለከተም የተሰማው ዜና ሌላኛው ርዕሰ ጉዳያችን ነው። ጤና ይስጥልን። ይህ ኢትዮ ታይምስ ነው። ዕለታዊ ዜናችን እነሆ። አብራችሁን ስለሆናችሁ ከልብ እናመሰግናለን።
ትናንት የተገደሉትን የህወሓት ቡድን አመራሮች አስክሬን ቤተሰቦቻቸው መውሰድ እንደሚችሉ ብርጋዴር ጄኔራል ተስፋዬ አያሌው በቪኦኤ ቀርቦ ተናግሯል። አመራሮቹ የተገደሉበት ቦታ ሩቅና በረሃ በመሆኑ መከላከያ የሁሉንም አስክሬን መልቀም እንደማይችልም አሳውቋል። ሰራዊቱም በእግሩ እየተጓዘ መሆኑ ተገልጿል። በዚህ ተገቢ ባልሆነ ጦርነት ህይወታቸው እያለፈ የሚገኘው አካላት ገበሬዎች እየቀበሯቸው እንደሆነ ተናግረዋል። ብርጋዴር ጄኔራል ተስፋዬ የአመራሮችን አስክሬን ብንችል ብናመጣው ደስ ይለን ነበር ብለዋል። በተጨማሪ ትናንት የተገደሉት አመራሮች ፎቶና ቪዲዮ እንደሚደርሳቸው ገልጸው ካስፈለገ መስጠት በሚዲያ ማስተላለፍ ይቻል ነበር። ነገር ግን በሚዲያ ሰው ገደልን ብሎ ማሳየት ከኢትዮጵያ ባህል አንጻር የማይሄድና የእርስ በርስም ስለሆነ ይህን ማድረጉ ተቀባይነት የለውም ሲሉ ተናግረዋል። የህወሓት አመራሮች በእልህና ባልሸነፍ ባይነት ራሳቸውን ቤተሰባቸውን በማያውቁ ጉዳይ ከእነሱ ጋር የተሰለፉ ወጣት ጠባቂዎቻቸውን እየጎዱ ነው ብለዋል። ብርጋዴር ጄኔራል ተስፋዬ የአመራሮቹ አስክሬን እዛው ያለውም በተከዜ ወንዝ ዳርቻ ቤተሰቦቻቸው ከፈለጉም እናም እንሄዳለን ካሉ ከመቀሌ ጀምሮ እስከ ቆላ ተንቤን ሰራዊት ስላለ ከእነሱ መረጃ መቀበልና አስክሬን መውሰድ ይችላሉ ሲሉ ገልጿል። ከትናንት ወዲያም የሀገር መከላከያ ሰራዊት አቶ ስዩም መስፍን፣ አቶ አባይ ፀሐዬ፣ አቶ አስመላሽ ወልደስላሴ፣ ኮሎኔል ኪሮስ ሀጎስ በተደረገው የተኩስ ልውውጥ መደምሰሳቸውም መግለጹ ይታወሳል። በጸጥታና ፖለቲካ መዋቅር ውስጥ ሰርጎ በመግባትና ሰዎችን አደራጅቶ በመያዝ ከኦነግ ሸኔ ጋር የሚሰሩ አካላትን ጨምሮ ከ1000 በላይ ፖሊስ አባላት ላይ የተለያዩ እርምጃዎች መወሰዱን የኦሮሚያ ፖሊስ ኮሚሽን አስታውቋል። የኦሮሚያ ፖሊስ ኮሚሽን ኮሚሽነር ጄኔራል አራርሳ መርዳሳ ለአዲስ ዘመን ጋዜጣ እንደገለጹት ከኦነግ ሸኔ ስልት ውስጥ የሽምቅ ኃይል አደረጃጀት በመጠቀም በተለያየ ሁኔታ ሕዝብ ውስጥ መደበቅ፣ መረጃ ለማግኘት ደግሞ መዋቅር ውስጥ በተለይም ደግሞ የጸጥታና የፖለቲካ መዋቅር ውስጥ ሰርጎ መግባትና ሰዎችን አደራጅቶ በመያዝ በኩል ተግባሩን ለመፈጸም የተለያዩ ሙከራዎች አድርጓል። የቡድኑ ይህን መሰል አካሄድ በማጥናትና ሰፊ ግምገማ በማድረግ ከ1000 በላይ በሚሆኑ የፖሊስ አባላት ላይ የተለያዩ እርምጃዎችን በመውሰድ የማጽዳት ስራዎች መሰራታቸውን ያመለከቱ ኮሚሽነሩም እርምጃው በቀጣይም ተጠናክሮ እንደሚቀጥል አስታውቀዋል። በቡድኑ የጥፋት ተልዕኮ አልፎ አልፎ የሚሳተፉ፣ የሚጠረጠሩ፣ መረጃ የሚሰጡም ከእነርሱ ጋር የሚያብሩ ከጎሰኝነት ከአካባቢነት ተነስተው ከጸጥታ መዋቅርና አመራር ጋር በሚመሳጠሩ ላይ በየወቅቱ ግምገማዎች እየተካሄደ እርምጃ እንደሚወሰድ ያስታወቁ ኮሚሽነሩ ኃላፊነት ኖሯቸው ኦነግ ሸኔን አምርረው በማይታገሉት ላይም እርምጃ እየተወሰደ መሆኑን ጠቁመዋል። ብልጽግና ፓርቲ በሀገር አቀፍ ደረጃ 10 ሚሊዮን ገደማ አባላት አሉኝ ብሏል። የብልጽግና ፓርቲ ማዕከላዊ ቁጥጥርና ኢንስፔክሽን ኮሚሽን የ2013 ዓ.ም ግማሽ ዓመት የስራ አፈጻጸም ግምገማውን በአዲስ አበባ ማካሄድ ጀምሯል። ይህ ኮሚሽን በዋናነት የፓርቲው መሪዎች እሴቶችና አሰራሮች በጥብቅ ዲሲፕሊን መመራታቸው መከታተል ነው። ኮሚሽኑ በዚህ የግምገማ መድረኩ ላይ እንዳለው በሀገር አቀፍ ደረጃ 9 ሚሊዮን 941,467 አባላትና አመራሮች እንዳሉት ገልጿል። በመድረኩ ኮሚሽኑ የ6 ወር ሪፖርቱን ያቀረበ ሲሆን ክልሎችና ከተማ መስተዳደሮችም የራሳቸውን ሪፖርት አቅርበው ውይይት መካሄዱም ብልጽግና ፓርቲ በፌስቡክ ገጹ አስታውቋል።
ሸገር ዳቦ ፋብሪካ ባለፉት 5 ወራት ውስጥ ብቻ 70 ሚሊዮን ብር ኪሳራ ገጥሞኛል ብለዋል። ፋብሪካው ባለፉት 5 ወራት ውስጥ በነበረው ጊዜ ሙሉ በሙሉ በሚባል ደረጃ ወደ ምርት ሂደቱ በመግባት በቀን ከ700 እስከ 800 ሺህ ዳቦ በማምረት በአዲስ አበባና ዙሪያ ባሉ ከ400 በላይ ሱቆች ምርቱን እያከፋፈለ ይገኛል። ነገር ግን ፋብሪካው ላለፉት 5 ወራት በነበረው የምርት ሂደት ለ70 ሚሊዮን ብር ኪሳራ መዳረጉን አስታውቋል። ምክንያቱ ደግሞ ፋብሪካው ለስንዴም ሆነ ለምርት ሂደቱ የሚያስፈልጉ ግብዓቶች ዋጋም ዳቦ ከሚሸጥበት ዋጋ አንጻር ሲነጻጸር በፍጹም እንደማይገናኝ የፋብሪካው የኮርፖሬት ኮሚሽንና ፕሮሞሽን ዳይሬክተር አቶ አብዱራህማን አህመድ ለኢትዮ ኤፍኤም ተናግረዋል። ፋብሪካው ለትርፍ ያልተቋቋመ ድርጅት ነው ያሉት አቶ አብዱራህማን ነገር ግን ይህን ያህል ሊከስር አይገባም ነበር ብለዋል። ኪሳራው እንዳይቀጥልና ፋብሪካው እንዳይዘጋ መንግስት ከስንዴ ጀምሮ ለምርቱ የሚያስፈልጉ ግብዓቶችን ማሟላት ይኖርበታል ብለዋል። ፋብሪካው በአሁኑ ሰዓት በቀን ከ1 ሚሊዮን ብር በላይ ዳቦ የማምረት አቅም ቢኖረውም ዳቦ ወደ ማከፋፈያ ሱቆች ለማድረስ የሚያስችል የተሽከርካሪ እጥረት እንደገጠመው ነግረውናል ብሏል። በዘገባው በአሁኑ ሰዓት ሸገር ዳቦ ያመረታቸውን ዳቦች ወደ ማከፋፈያ ሱቆች ለማድረስ 50 የሚሆኑ ተሽከርካሪዎች ያስፈልጉታል። ይሁን እንጂ ፋብሪካው በአሁኑ ሰዓት ያሉት ተሽከርካሪዎች 20 ብቻ በመሆናቸው ችግር ገጥሞናል ማለታቸውም ተጨምሮ ተዘግቧል። እንደ ኢትዮ ኤፍኤም ዘገባ ፋብሪካው ለአዲስ አበባ ከተማ አስተዳደር ድጋፍ እንዲያደርግልን ብንጠይቅም መፍትሄ ሊሰጠን አልቻለም ማለታቸውን የተጠቀሰው የአዲስ አበባ ከተማ አስተዳደር ከንቲባ ጽሕፈት ቤት በዚህ ጉዳይ ምላሽ እንዲሰጥ በተደጋጋሚ ዘገባውን ያጠናቀረው ኢትዮ ኤፍኤም ሞክሬያለሁ ቢልም እንዳልተሳካለት ገልጿል። በዘንድሮ ስድስተኛ ሀገራዊ ምርጫ የጸጥታ ደህንነት ችግር እንዳያጋጥም ከወዲሁ ዝግጅት እየተደረገ መሆኑ ተገልጿል። ክልሎችና ከተማ አስተዳደሮች በምርጫው እቅድ ሀገራዊ ደህንነት ስጋቶች እንዲሁም የመፍትሄ አቅጣጫዎች ላይ ዛሬ በጠቅላይ ሚኒስትር ጽሕፈት ቤት ተወያይተዋል። የምርጫውን ደህንነት ለማስጠበቅ በሀገር አቀፍ ደረጃ የተቋቋመው ግብረ ኃይል ቀደም ሲል ባካሄደው ውይይት ክልሎች የየአካባቢያቸውን ችግሮች ለይተው የጸጥታ እቅድ እንዲያወጡ አቅጣጫ አስቀምጧል። በዚሁ መሰረት ክልሎች ያወጡት ዝርዝር እቅድ ዛሬ ተገምግሞ ቀጣይ አቅጣጫ ተሰጥቶበታል የተባለው የምርጫው ደህንነት የሚፈታተኑ ችግሮችን ለይቶ ከጸጥታና ከሕግ አፈጻጸም አኳያም አስፈላጊውን ዝግጅት ማድረግ ላይ ያተኮረው ውይይት ምርጫውን ሰላማዊ ማድረግ በሚያስችሉ ሁኔታዎች ላይ መክሯል። በምርጫ እቅድ ሪፖርት ካቀረቡ ክልሎችና ከተማ አስተዳደሮች አዲስ አበባ፣ አማራ፣ ኦሮሚያና ሐረሪ ክልሎች የተሻለ እቅድ ይዘትና ነባራዊ ሁኔታ ተንትኖ በማስቀመጥ ተችሎ ተገኝቷል ተብሏል። የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ሚኒስትር ገዱ አንዳርጋቸው ምርጫው ያለምንም የጸጥታ ችግር እንዲካሄድ ለማድረግ ትኩረት ሰጥቶ መስራት እንደሚገባ አስገንዝበዋል። እያንዳንዱ ክልል ከጸጥታና ደህንነት አኳያ በተገቢ ትኩረት ችግሮች ለይቶ መስራት አለበት ብለዋል።
ከሱዳን የተከፈተውን የጦርነት ትንኮሳ በተመለከተ ኢትዮጵያ በቀጣዩ እርምጃ ላይ እየመከረች ነው ተባለ። ኢሳት በዘገባው የሱዳን ወረራን ለመቀልበስ የሚያስችል እርምጃ ላይ ከውሳኔ እንደሚደረስ ዘግቧል። ወታደራዊ አማራጭ ሊወሰድ እንደሚችልም ነው የተዘገበው። ኢትዮጵያም ሆኑ ሱዳን ወዳጅ ያሏቸውን ሀገራት በማግባባት ላይ እንደተጠመዱና የኢትዮጵያ መንግስት ባለስልጣናት በአዲስ አበባ የሚገኙ የተለያዩ ሀገራት አምባሳደሮችንና ተወካዮችን እንዳነጋገሩ ተገልጿል። የሱዳን ከፍተኛ የጦር አዛዥ ወደ ካይሮ በማቅናት ለግብፁ ፕሬዝዳንት አብዱልፈታህ አልሲሲ ሪፖርት ማድረጋቸውን ተከትሎ ሱዳን የውክልና ጦርነት ለማካሄድ መፈለጓን ያሳየችበት ነው ተብሏል። በኒውዮርክ አዮና ዩኒቨርሲቲ መምህር የሆኑት ዶክተር ደረሰ ጌታቸው ከኢሳት ጋር በነበራቸው ቆይታ ሱዳን የምትሸነፍበት ጦርነት ውስጥ መግባቷ ሀገሪቱን ከፍተኛ አደጋ ላይ የሚጥላት ነው ብለዋል። ግብጽ ከዚህ ትንኮሳ ጀርባ እንዳለችበት የገለጹት ዶክተር ደረሰ ከተቻላት የህዳሴ ግድቡ ወደ ስራ እንዳይገባ፣ ካልተቻላት ደግሞ እንዲጓተት ለማድረግ እንደምትሰራም አስታውሰዋል። በኢትዮጵያ በኩል የተፈጠረውን ችግር ለመቀልበስ ሁለት መንገዶችንም አስቀምጠዋል። አንደኛው ከሳምንት በኋላ የአሜሪካ መንግስት ለውጥ ስለሚደረግ የአውሮፓ ህብረትን ጨምሮ በአፍሪካ ህብረት ባለቤትነት አዲስ የድርድር ሂደት ከግብጽ ጋር እንዲደረግ ኢትዮጵያ የዘንባባ ዝንጣፊ መስጠት ትችላለች የሚል ነው። ይህም ከካይሮ በኩል የሚገፋውን ትንኮሳ ለማረጋጋትና ጊዜ ለመግዛት ይረዳል ብለዋል መምህሩ። ሌላኛው ደግሞ ከሱዳን ጋር ያለውን ችግር በጊዜ መፍትሄ ሰጥቶ ወደ ቀድሞ መልኩ እንዲመለስ በማድረግ ተኩስ አቁም ስምምነት ላይ መድረስ ይቻላል ሲሉ ተናግረዋል። ዶክተር ደረሰ የኢትዮጵያና የሱዳንን ኢኮኖሚ፣ መልክዓ ምድራዊ አቀማመጥ፣ የጦርነት ባህል እንዲሁም የህዝብ ቁጥርን በማመሳከር ወደ መረረ ጦርነት ከተገባ ኢትዮጵያ እንደምታሸንፍ አያጠራጥርም ብለዋል። ከሱዳን ጋር በተያያዘ ሌላ ዜና በካርቱም የሚገኙ ኢትዮጵያውያን ዘር የለየ እንግልት ተባብሶ ቀጥሏል ሲሉ ተናግረዋል። በተለይ የኦሮሞና የአማራ ተወላጅ የሆኑ ኢትዮጵያውያን ላይ ወከባና እንግልቱ የከፋ መሆኑ ተገልጿል። አንድ የካርቱም ነዋሪ ኢትዮጵያዊ ግለሰብ እስር ቤት አልገባንም እንጂ የቁም እስረኛ ሆነናል ብለዋል። ዳቦ ቤት እንኳን ዳቦ አይሸጡልንም እየከለከሉን ነው ሲሉም ተናግረዋል።
የአሜሪካ የውጭ ጉዳይ ሚኒስትር ማይክ ፖምፒዮ የፕሬዝደንት ዶናልድ ትራምፕ የኖቤል የሰላም ሽልማት ይገባቸዋል አሉ። ፖምፒዮ ፕሬዚዳንት ትራምፕ የኖቤል የሰላም ሽልማት ማግኘት ይገባቸዋል ያሉት የአረብ ሀገሮች ከእስራኤል ጋር ይፋዊ ግንኙነት እንዲመሰርቱ ማድረጋቸውን በመጥቀስ እንደሆነ ሚድል ኢስት ሞኒተር ጽፏል። ቀደም ሲል በአሜሪካ አንገብጋቢነት እንደ የተባበሩት አረብ ኤምሬትስ፣ ባህሬን፣ ሱዳን እና ሞሮኮ ያሉ ሀገሮች ከእስራኤል ጋር ይፋዊ ግንኙነት መመስረታቸው ይታወቃል። ፖምፒዮ ለዚህ ሁሉ ዋነኛ ባለውለታ ትራምፕ በመሆናቸው የኖቤል የሰላም ሽልማት ይገባቸዋል ሲሉ በትዊተር ገጻቸው ጽፏል። የአሜሪካ ውጭ ጉዳይ ሚኒስትር ፕሬዚዳንት የኖቤል የሰላም ሽልማትን ሊያገኙ ይገባል ያሉት ትራምፕ በሕግ መወሰኛው ምክር ቤት ወይም ሴኔት ነውጠኛ ደጋፊዎቻቸውን ለአመፅ በማነሳሳት ክስ እየጠበቀባቸው ባለበት አጋጣሚ እንደሆነ መረጃው አስታውሷል። ቀደም ሲልም የሕዝብ ተወካዮች ምክር ቤት ትራምፕ አመፅ በማነሳሳት እንዲከሰሱ የአብላጫ ድምፅ መወሰኑ የሚታወቅ እንደሆነ ሸገር አያይዞ አስታውሷል። በሻሸመኔ ከተማ ራሱን ሬንጀርስ ቡድን ብሎ የሚጠራ 38 አባላት ያሉት የማፊያ ቡድን በቁጥጥር ስር ዋለ ተብሏል። የሻሸመኔ ከተማ ሰላምና ጸጥታ ቢሮ ለኢትዮ ኤፍኤም እንዳስታወቀው በሞተር የታገዘ ከባድ ዝርፊያን ሲፈጽሙ የነበሩት ራሳቸውን ሬንጀርስ ሲሉ የሚጠሩ የማፊያ ቡድን አባላት በቁጥጥር ስር ውለዋል። የጽህፈት ቤቱ ኃላፊ አቶ ስንታየው ጥላውን እንደገለጹት የማፊያ ቡድን ከከተማ ወጣ ብሎ ባሉ የጨረቃ ቤቶች ይኖሩ የነበሩ ናቸው የተባለው። አሁን ደግሞ ራሳቸውን የበለጠ በማደራጀት በጦር መሳሪያ በመታገዝ ተመሳሳይ ቁልፎችን በመቅረጽ የግለሰብ ቤቶችን ሲበረብሩ ባለ 3 እና ባለ 2 እግር ሞተር ሳይክሎችን በመስረቅ በአጎራባች ክልሎች ጨምሮም እስከ ጠረፍ በመውሰድ ሲሸጡ እንደነበር ነው የተናገሩት። የከተማዋ ፖሊስ ከህብረተሰቡ ጋር በመምከር ባደረገው እልህ አስጨራሽ ጥረት ከ38 የቡድኑ አባላት ውስጥ 33ቱ በህግ ቁጥጥር ስር ውለዋል ብሏል። በከተማዋ ውስጥ ከቅርብ ጊዜያት ጀምሮ ከባድ የንጥቂያና የዝርፊያ ወንጀሎች መበራከታቸውን ተናግረው በስርቆት ያገኙትንም ባጃጆችና ሞተር ሳይክሎች ወደ አጎራባች ክልሎች እስከ ጠረፍ ድረስ በመውሰድ ሲሸጡ እንደነበር ኃላፊው ተናግረዋል። ይህን ተግባር ሲፈጽሙ የተገኙት ከከተማዋ ወጣ ካሉ የገጠር ከተማዎች የመጡ እንጂ የከተማ ወጣቶች እንዳልሆኑ የሚናገሩት አቶ ስንታየው አሁን ጉዳያቸው በህግ እየታየ ነው ብለዋል። የከተማዋ ነዋሪዎች በተደጋጋሚ በሰላም የመንቀሳቀስ ችግር እንዳለባቸው ሲናገሩ እንደነበር አስታውሰው አሁን ግን ከፖሊስ መዋቅሩ ጋር በተደረገው የተቀናጀ ጥረት 33ቱን ይዘናል ብለዋል አቶ ስንታየው።
በትግራይ ክልል ተፈጽሟል ስለተባለው የሰብአዊ መብት ጥሰት መረጃዎችን እያጣራ መሆኑን የክልሉ ጊዜያዊ አስተዳደር አስታወቀ። የአስተዳደሩ ዋና ስራ አስፈጻሚ ዶክተር ሙሉ ነጋ መረጃዎቹን እየሰማን ነው፣ ጉዳዩንም እያጣራን ነው ብለዋል። ከእስር ቤት የተበተኑ ታሳሪዎች በከተማዋ ስላሉ አሁን በተጨባጭ እያጣራን እንገኛለን ሲሉ የትግራይ ክልል ጊዜያዊ አስተዳደር ዋና ስራ አስፈጻሚ ገልጸዋል። አስገድዶ መድፈር የሚባለውን ሰምተናል፣ ስለ ዘረፋም ይወራል፣ የተዘረፉ መኪኖችን እየተከታተልን ያሉት ዶክተር ሙሉ አስገድዶ መድፈር የሚል ሪፖርት ግን እስካሁን ድረስ አልመጣም በማለት ተናግረዋል። ለዚህም በአጠቃላይ በትግራይ የማጣራት ስራ እየሰሩ እንደሆነ አስረድተዋል።